بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على النبي الأمين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ጓደኞች እንዴት ናችሁ? نحمد الله على كل حال። እንደሚታወቀው ክታብ ተጅዊድ باب هاءات التأنيث التي يوقف عليها بالتاء ላይ ደርሰናል ማለት ነው። فلله الحمد والمنة። اللهم علمنا ما ينفعنا وانفعنا بما علمتنا إنك أنت العليم الحكيم። ትላንትና በተማርነው መሰረት እንግዲህ تاء التأنيث التي تكتب بالتاء المفتوحة እያየን ነበር። ትላንትና በተማርነው መሰረት تاء التأنيث ፍዕል ላይ ከመጣች ተዘርግታ ትመጣለች። ታ መፍቱሓ ሆና ተጽፋ ትጻፋለች። እንደዚሁም በምንቆምበት ጊዜ በታ ነው የምንቆምባት ብለን ተምረናል። እንደዚሁም تاء التأنيث ከ اسم ጋር ተያይዛ በምትመጣ ጊዜ ተቆልፋ ሀ መርቡጣ ሆና ትመጣለች ብለን ተምረናል። ነገር ግን አንዳንድ ሙስሐፍ አልዑስማኒ ላይ اسم ላይ መታ ተዘርግታ የምትመጣበት ሁኔታ አለ። እነዚህ ታዎች በምን አይነት ሁኔታ እንቆምበታለን የሚለውን እያየን ነበር ማለት ነው። تاء التأنيث ወይም هاء التأنيث اسم ላይ መታ ተዘርግታ የተጻፈችበት ሁኔታ አለ ቁርአን ላይ። እነዚያ ታዎች የት ላይ ነው የሚገኙት? እነሱ ላይስ اسم ላይ ተዘርግቶ በሚመጡ ጊዜ በምን አይነት ሁኔታ ነው የምንቆምበት የሚለውን አብረን እናያለን ይሆናል ማለት ነው። እንግዲህ ትላንትና ወደ 12 13 ከሊማቶች አሉ ብለን ተምረናል። እነዚህ 12 ከሊማቶች تاء التأنيث اسم ላይ ተቀጥሎ መጥቶ ነገር ግን ሀ መርቡጣ ሆኖ ሳይሆን تاء መፍቱሓ ሆኖ ተጽፈዋል። እነሱም 12 ከሊማቶች 13 ከሊማቶች ናቸው ብለናል። ከነዚያ ውስጥ ሁለት ከሊማቶችን አይተናል። ኒዕመት የምትል ከሊማና ራሕመት የምትል ከሊማ አይተናል ማለት ነው። ዛሬ ከነዚያ ከ12 ከሊማቶች እስም ላይ መጥቶ ታአቸው በታ መፍቱሓ የተጻፉትን ከሊማቶች ሶስተኛ ከሊማው እናያለን ማለት ነው። እንግዲህ አልከሊመቱ ሳሊሳ ሶስተኛ ከሊማዋ አታ التأنيث التي يوقف عليها بالتاء፣ تاء التأنيث اسم ላይ ተቀጥላ መታ በታ የሚቆምባት፣ በሃ መርቡጣ ሳይሆን፣ በሃ التأنيث ሳይሆን በታ التأنيث የሚቆምባት ታ ማለት ነው። ሁለተኛ ከሊማዋ امرأة፣ ሶስተኛ ከሊማዋ امرأة የምትል ከሊማ ናት። እቺ ከሊማ اسم ናት። امرأة የምትል ከሊማ اسم ናት። ነገር ግን ታአ ታ መፍቱሓ ሆኖ ነው የመጣው ቁርአን ላይ ሲጻፍ ማለት ነው። እቺ ከሊማ ورسمت بالتاء المفتوحة፣ በታ መፍቱሓ ተጽፋለች። امرأة የምትል ከሊማ في سبعة مواضع اتفاقا باتفاق العلماء ማለት ነው፣ ወይም باتفاق المصاحف ማለት ነው። እቺ تاء التأنيث امرأة የምትል ከሊማ ላይ ተገናኝታ መጣ ወደ ሰባት ቦታ ላይ በታ አልመፍቱሓ ነው የተጻፈችው። ስም ጋር ብትገናኝም ነገር ግን ተዘርግታ ነው የተጻፈችው ማለት ነው። ለምሳሌ ከነዛ ከሰባት ቦታዎች ውስጥ አንደኛ ቦታው ሱረቱ አልዕምራን 35 አንቀጽ ላይ إذ قالت امرأة عمران رب إني نذرت لك ما في بطني የምትል ከሊማ። ሁለተኛ ከሊማ امرأة العزيز تراود فتاها የምትል ከሊማ ሱረቱ ዩሱፍ 30ኛ አንቀጽ ማለት ነው። እንደዚሁም ሶስተኛ ከሊማ قالت امرأة العزيز الآن حصحص الحق ሱረቱ ዩሱፍ 51ኛ አንቀጽ ላይ። እንደዚሁም ሱረቱል ቀሰስ ላይ አራተኛው ማለት ነው። ሱረቱል ቀሰስ 9ኛ አንቀጽ ላይ وقالت امرأة فرعون የሚል ቃል፣ እንደዚሁም ሱረቱ ተሕሪም امرأة نوح የምትል ከሊማ እዛው 10ኛ አንቀጽ ላይ وامرأة لوط፣ እንዲሁም ሶስተኛው እዛ ውስጥ ሰባተኛው ማለት ነው። ሰባተኛው ሱረቱ ተሕሪም 11ኛው አንቀጽ ላይ امرأة فرعون የሚለው ከሊማ ማለት ነው። እነዚህ ሰባት ከሊማቶች እነዚህ ሰባት ከሊማቶች ማለት ነው። ሰባት ቦታ ላይ امرأة የምትል ከሊማ ቁርአን ላይ ተዘርግታ ነው የተጻፈችው ወይም በታ አልመጅሩራ ነው የተጻፈችው ማለት ነው። እነዚህ ሰባት ከሊማቶችን ለማወቅ امرأة የምትል ከሊማ የበለጠ ለማወቅ وضابط ذلك أن كل امرأة تذكر مقرونة بزوجها ترسم بالتاء المفتوحة። ይህን ነገር በአንድ ቃል የሚሰበሰብልን ምንድን ነው? የትም ቦታ ቁርአን ላይ امرأة የምትል ቃል ተጠቅሳ ከሷ ጋር ባሏ ከተጠቀሰ امرأة عمران፣ امرأة عمران ለምሳሌ امرأة فرعون፣ امرأة لوط፣ امرأة نوح የምትል ባላቸው ከተጠቀሰ ታአቸው ተዘርግቶ የተጻፈው ማለት ነው። የትኛውም ቁርአን ላይ امرأة የምትል ከሊማ መታ ከሷ ጋር ባሏ የሚጠቀስ ከሆነ ታአቸው በ تاء المفتوحة ነው የተጻፉት ማለት ነው። كما في هذه المواضع السبعة ማለት ነው። ልክ እንደ ሰባት ቦታዎች አሁን የቆጠርናቸው ሁላቸውም ከባላቸው ጋር የተጠቀሱት ማለት ነው። ሁላቸውም ከባላቸው ጋር የተጠቀሱ ሴቶች ታአቸው በ تاء المفتوحة ነው የተጻፉት ማለት ነው። وليس غيرها في القرآن ከነዚህ ውጪ ቁርአን ውስጥ የሉም ማለት ነው ተዘርግቶ የተጻፉት። ከነዚህ ከሰባት ቦታዎች ውጪ امرأة የምትል ከሊማ ከነዚህ ከሰባት ቦታዎች ውጪ ሁሉም ታ መርቡጣ ሆኖ ነው የተጻፉት ማለት ነው። ويوقف عليها بالهاء እነዚህ ሰባት አንቀጽ ላይ የመጡት እነዚህ ሰባት ቦታዎች ላይ የመጡት በታ ይቆሙበታል ማለት ነው። ከባላቸው ጋር ተጠቅሶ ሰባት ቦታ ላይ ቅድም የጠቀስናቸው በታ አልመፍቱሓ የመጡት ሁላቸውም በታ ይቆሙበታል ማለት ነው። ከነዛ ውጭ ግን ሁላቸውም ከነዚህ ሰባቶች ውጭ ሁላቸውም በታ በሃ አልመርቡጣ ይቀራሉ፣ ይቆሙበታል ማለት ነው። من غير خلاف ያለ አንድ ኺላፍ ማለት ነው። ለምሳሌ በታ አልመርቡጣ የተጻፉት ወይም በሃ አልመርቡጣ የተጻፉት وإن امرأة خافت የምትል አንቀጽ ሱረቱ ኒሳ 128 አንቀጽ ላይ፣ እንደዚሁም إني وجدت امرأة تملكهم የሚል አንቀጽ ሱረቱ ነምል 23 ላይ ለምሳሌ ያክል ማለት ነው። እንደዚሁም وقوله سبحانه وتعالى وامرأة مؤمنة የምትል ከሊማ ሱረቱ አሕዛብ 50 አንቀጽ ላይ ማለት ነው። እነዚህ ከሊማቶች ሁላቸውም በሃ አልመርቡጣ ይቀራሉ ማለት ነው። በምንቆምበት ጊዜ ሰባቶቹን በታ ነው የምንቆምበት፣ ቅድም የጠቀስናቸው ከባላቸው ጋር የተጠቀሱት ሴቶች ማለት ነው። ከነዛ ሰባት ውጪ ሁላቸውም ቁርአን ውስጥ امرأة የሚል ከሊማ በሃ አልመርቡጣ እንቆምበታለን ማለት ነው። እንግዲህ አራተኛ ከሊማ እስም ጋር ታ ወይም ታ التأنيث الساكنة መታ ተዘርግቶ የተጻፉት ከሊማቶች ሱነት የምትል ከሊማ ናት። ሱነት የምትል ከሊማ፣ ሱነት የምትል ከሊማ ማለት ነው። እቺ ከ13 ከሊማቶች ውስጥ አራተኛው ከሊማ ነው ማለት ነው። እቺ ከሊማ ሱነት የምትል ከሊማ وقد رسمت بالتاء المفتوحة በታ መፍቱሓ በተዘረጋታ ተጽፋለች። في خمسة مواضع اتفاقا ቁርአን ውስጥ አምስት ቦታ ላይ بالتاء المفتوحة ነው የተጻፈችው ማለት ነው። እነዛ አምስት ከሊማቶች የት የት ናሉት? አንደኛው فقد مضت سنة الأولين ሱረት አንፋል 38 አንቀጽ ላይ እቺታ ታ መፍቱሓ ናት የተጻፈችው ማለት ነው። እንደዚሁም በምንቆምበት ጊዜ በታ አልመፍቱሓ ሱነት ብለን እንቆምበታለን ማለት ነው። ሁለተኛ ከሊማ فهل ينظرون إلا سنة الأولين ሱረቱ ፋጢር 43ኛ አንቀጽ ላይ። ሶስተኛ فلن تجد لسنة الله تبديلا የምትል አንቀጽ ፋጢር 43 ላይ። አሁንም ولن تجد لسنة الله تحويلا ሱረት ፋጢር 43ኛ አንቀጽ ላይ አሁንም ማለት ነው። አምስተኛዋ እና የመጨረሻዋ ሱነት የምትል ከሊማ سنة الله التي قد خلت في عباده የምትል ከሊማ ሱረቱ ጋፊር 85ኛው አንቀጽ ላይ ማለት ነው። እነዚህ አምስት ከሊማቶች ሁላቸውም ሱነት የምትል ከሊማ አምስት ከሊማቶች ታ መፍቱሓ ሆኖ ነው የተጻፉት። እንደዚሁም የምንቆምበት በታ ነው የምንቆምበት ማለት ነው። በታ التأنيث እንቆምበታለን ማለት ሁላቸውንም እነዚህ አምስቶቹን ሱነት ብለን እንቆምበታለን ማለት ነው። عند الوقف عليه وقف الاضطراري ወይም وقف الاختباري በምንቆምበት ጊዜ ማለት ነው። ከነዚህ አምስት ከሊማቶች ውጪ وما عدا هذه المواضع الخمسة كتبت بالتاء ከነዚህ ከአምስት ቦታዎች በታ አልመፍቱሓ ከተጻፉት ከሊማቶች ውጪ ቁርአን ውስጥ የመጡ ሱና የምትል ከሊማ كتبت بالتاء المربوطة በታ አልመርቡጣ ነው የተጻፉት። ويوقف عليه بالهاء ከነዚህ ከአምስት ከሊማቶች ውጭ ቁርአን ውስጥ ሱነት የምትል ከሊማ ከመጣይ በታ አልመርቡጣ ነው የተጻፈችው። የምንቆምበትም ደግሞ በሃ አልመርቡጣ እንቆምበታለን ማለት ነው። ከነዚህ አምስቶች ውጭ የትም ቦታ ቢመጡ በታ በሃ አልመርቡጣ እንቆምበታለን ማለት ነው። ለምሳሌ ያክል سنة الله في الذين خلوا من قبل የምትል ከሊማ ሱናህ ብለን እንቆምበታለን ብንቆመን ለምን በሃ አልመርቡጣ ስለተጻፈች ማለት ነው። ሱረቱ አሕዛብ 62ኛ አንቀጽ ላይ ያለው ማለት ነው። እንደዚሁም سنة الله التي قد خلت من قبل የምትል ከሊማ ሱናህ ብለን እንቆምበታለን። ሱረቱል ፈትሕ 23ኛ አንቀጽ ላይ ማለት ነው። وما شابه ذلك كثير ይህን የመሳሰሉ በጣም ብዙ መጠቀስ ይችላሉ። ብዙ መጥቀስ ይቻላል። ብዙ ናቸው ማለት ነው። ሁላቸውም በሃ አልመርቡጣ ይቀራሉ ማለት ነው። አምስተኛ ከሊማ ከ13 ከሊማ ማለት ነው። ከ13ቱ ከሊማ አምስተኛው ከሊማ ላዕነት የምትል ከሊማ ናት። ላዕነት የምትል ከሊማ ቁርአን ላይ ሁለት ቦታ ላይ ታአቸው በታ አልመፍቱሓ ነው የተጻፉት ወይም በታ አልመጅሩራ ነው የተጻፉት ማለት ነው። እቺ ከሊማ ሁለት ቦታ ላይ ቁርአን ላይ ተዘርግታ ተጽፋለች። ወቀድ ሩሲመት ቢታኢ ልመፍቱሓ በተዘረጋች ታ ነው የተጻፈችው ማለት ነው። ፊ መውዲዐይን ኢትፋቀን ሁለት ቦታ ላይ ቁርአን ላይ ማለት ነው። አንደኛው ሱረቱ አልዕምራን 61ኛው አንቀጽ ላይ ፈነጅዐል ለዕነተ ላሂ ዐለል ካዚቢን የምትል ከሊማ ናት። እቺ ታ መፍቱሓ ናት። ብንቆምባት ያኒ ወቅፈ ኢጥራሪ በምንቆም ጊዜ ፈነጅዐል ለዕነት ብለን በታ እንቆምበታለን ማለት ለምን ከተባለ ታው መፍቱሕ ስለሆነ ማለት ነው። ሱረቱ አል ዕምራን ላይ ሁለተኛ ቦታ ላይ አንደኛው ቦታ ላይ ሁለተኛው ቦታው ላዕነት የምትል ከሊማ ሱረት አኑር ሰባተኛ አንቀጽ ላይ ወልኻሚሰቱ አነ ለዕነተ ላህ የምትል ከሊማ ናት። እቺ ከሊማም ብንቆምባት ወቅፈ ልጥራሪ ማለት ነው። ወልኻሚሰተ አነ ለዕነት ብለን እንቆምበታለን ማለት ነው። ለምን በታ አልመፍቱሓ ስለተጻፈች ማለት ነው። ቁርአን ውስጥ ላዕነት የምትል ከሊማ ከነዚህ ሁለት ከሊማቶች ውጪ ወማ ዐዳ ሃዘይን አልመውዲዐይኒ ከነዚህ ሁለት ቦታዎች ውጪ ላዕነት የምትል ከሊማ ቁርአን ውስጥ የምትመጣ መርሱመቱን ቢታኢ ልመርቡጣ የተጻፉ ናቸው። በታ አልመርቡጣ ማለት ነው። በሃ አተእኒት ማለት ነው። ወዩቀፉ ዐለይሃ ሚን ገይሪ ኺላፍ ነው። ብልሃ በሃ ይቆምበታል። ከነዚህ ሁለት ከሊማቶች ውጭ ቁርአን ውስጥ ቢመጡ ላዕና የምትል ከሊማ ከነዚህ ሁለት ቦታዎች ውጭ ሱረቱ አል ዕምራን እና ሱረቱ ኑር ውስጥ ያሉት ውጭ በሃ ይቆምበታል ማለት ነው። ለምሳሌ ያክል ሱረቱል በቀራ 161 ላይ ኡላኢከ ዐለይሂም ለዕነቱላህ የምትል ከሊማ ለዕነህ ብለን እንቆምበታለን። ወቅፈ ልጥራሪ ከሆነ ማለት ነው። እንደዚሁም ሱረቱ አልዕምራን ላይ ኡላኢከ ጀዛኡሁም አነ ዐለይሂም ለዕነተላህ የምትል ከሊማ ብንቆምበት ለዕነህ ብለን የምንቆምበት ማለት ነው። እንደዚሁም ሱረቱ አልሕጅር ላይ ወኢነ ዐለይከ ለዕነተ ኢላ የውም ዲን የምትል ከሊማ ሱረቱል ሕጅር 35ኛ አንቀጽ ላይ ወገይር ዛሊከ ከሲር ምሳሌው ይሄ እነዚህ ለምሳሌ ናቸው። ከዚህ ያልተጠቀሱትም በጣም ብዙ ናቸው ማለት ነው። ከነዚያ ከሁለት ቦታዎች ውጪ ሁላቸውም በሃ አልመርቡጣ ይቀራሉ ማለት ነው። ስድስተኛው ከሊማ እስም ላይ ታ አተእኒት እስም ላይ መታ ተዘርግታ የተጻፈችበት ከሊማ ከ13ቱ ስድስተኛ ከሊማ ማዕስየት የምትል ከሊማ ናት። ማዕስየት የምትል ከሊማ ወቀድ ሩሲመት ቢታኢ ልመፍቱሓ ፊ መውዲዐይኒ ቁርአን ውስጥ ሁለት ቦታ ላይ በታ አልመፍቱሓ ተጽፋለች። ሁለት ቦታ ላይ ብቻ። ወዩቀፉ ዐለይሃ ብታ ነው። በምንቆምበት ጊዜም በታ እንቆምበታለን ማለት ነው። እሱም ደግሞ ፊ መውዲዐይኒ ሁለት ቦታ ላይ ነው። ወላ ታሊተ ለሁማ ፊ ቁርአን ልከሪም ቁርአን ውስጥ ሶስተኛ የላቸውም ከነዚህ ሁለት ውጪ ማለት ነው። እነሱም ደግሞ እነማን ናቸው? አንደኛው ሱረቱል ሙጃደላ 8ኛ አንቀጽ ላይ ወየተናጀውነ ቢልኢስሚ والعدوان ومعصية الرسول የምትል ከሊማ። እቺ ከሊማ ብንቆምበት وقف الاضطراري ومعصية ብለን በታ እንቆምበታለን ማለት ነው። ሁለተኛው ከሊማ ዘጠነኛ ነው። ሱረቱል ሙጃደላ ዘጠነኛ አንቀጽ ላይ فلا تتناجوا بالإثم والعدوان ومعصية الرسول የምትል ከሊማ ናት። እቺ ከሊማን ብንቆምባት معصية ብለን እንቆምበታለን ማለት ነው። እነዚህ ከሊማቶች معصية የምትል ከሊማ ከነዚህ ሁለት ከሊማቶች ውጪ አይገኙም ይባላሉ። እንግዲህ ይህን ይመስላል የዛሬ ትምህርታችን። بارك الله فيكم። ከዚህ ውስጥ የምንወስደው ነገር ቢኖር የትኛውም ታ እስም ጋር መጥቶ ተዘርግቶ ከተጻፉ ሐፍስ عن ዓሲም እነዚህ ታዎችን በታ ይቆምበታል፣ በታ ሳኪን አድርጎ ይቆምበታል። በሀ አልመርቡጣ ከተጻፉ ግን እስም ላይ መጥቶ በሀ ይቆምበታል ማለት ነው። بدون خلاف يعني ያለ አንድ ኺላፍ ማለት ነው። እና ስለዚህ ምንድነው የምንጠቀመው? هاء التأنيث التي يوقف عليها بالتاء ከእስም ጋር ተያይዞ ከመጡ ያ እስም ጋር የመጡት ደግሞ ተዘርግቶ የሚጻፉ ከሆነ በታ ይቆምበታል። ተቆልፉ ወይም ደግሞ ሀ መርቡጣ ሆኖ ከተጻፉ በሀ ይቆምበታል ማለት ነው። برواية حفص عن عاصم ማለት ነው። ዛሬ ትምህርታችን ይመስላል። وصلى الله وسلم على نبينا።